ከሰሞኑ ከተከሰተው አሰቃቂ ግድያ ጋር በተያያዘ በተለያዩ ዩኒቨርሲቲዎች የተማሪዎች የተቃውሞ ሰልፎች ተበራክተዋል። ይህንን ጉዳይ በዝርዝር የምታደምጡት ነው የሚሆነው። በመቀለ ከተማ ተማሪዎች በብዛት ቢላ ይዘው እንደሚንቀሳቀሱ ተነግሯል። ከዚህ ጋር በተገናኘም በከተማዋም አስደንጋጭ የሚባል ክስተት ተፈጥሯል። በመቀለ ከተማ ያጋጠመው ነገር ምንድን ነው የሚለውን ጉዳይ እናነሳለን። በጦር ወንጀል የእስር ማዘዣ የወጣባቸው ኔታንያሁም አሻፈረኝ ማለታቸውን የሚያመላክቱ ጉዳዮች ይፋ ተደርጓል። እነዚህን ጨምሮ ሌሎች በሀገር ውስጥና በዓለም አቀፍ ደረጃ የተደመጡ ጉዳዮችን ከአጫጭር መረጃዎች ጋር አካተን በሰዓቱ በሚኖረን ቆይታ የምታደምጡ ይሆናል። ሰላም በያላችሁበት ለእናንተ ይሁን። ክቡራን የፈንታሌ ሚዲያ ቤተሰቦች እንደምን አላችሁ? በሀገር ውስጥና በዓለም አቀፍ ደረጃ የተደመጡ እናንተን ይመጥናሉ ያልናቸውን ጉዳዮች የምናቀርብበት የመረጃ መሰናዷችን እነሆ ተጀምሯል። እስከ ፍጻሜ አብራችሁን በመቆየት ዜናዎቻችንን እንድትከታተሉና ቻናላችንን subscribe በማድረግ አብሮነታችሁን እንድታሳዩን በአክብሮት እንጋብዛለን። በቀጥታ ወደ ዘገባዎቻችን እናቀናለን። በቅድሚያም አጫጭር መረጃዎችን በማንሳት ነው የምንጀምረው። የኦሮሞ ነጻነት ሰራዊት በሰሜን ሸዋ ዞን ደራ ወረዳ በአንድ ወጣት ላይ የተፈጸመውን ግድያ የኦሮሞ ነጻነት ሰራዊትና ፋኖ በአካባቢው ሕዝብ ላይ በጋራ ጥቃት ይፈጽማሉ ለሚል ቅስቀሳ ወደፊት ሊጠቀምበት አቅዶ ነበር ሲል ወቀሳውን አሰምቷል። ሆኖም የግድያው ተንቀሳቃሽ ምስል በድንገት ይፋ መሆኑን ተከትሎ መንግስት በኦሮሞና አማራ ሕዝቦች መካከል ቁርሾ ለመፍጠር ተጠቅሞበታል በማለት ቡድኑን ከሷል። ቡድኑ በወጣቱ ላይ ግድያውን የፈጸሙት በአካባቢው በመንግስት ወኪሎች የሚደገፉም ራሳቸውንም ፋኖ ብለው የሚጠሩ ወገኖች መሆናቸውን ደርሼበታለሁ ብሏል። የመንግስት አካሄድ በሀገሪቱ ሕልውና ላይ ከባድ አደጋ ደቅኗል ያለው ቡድኑም ዓለም አቀፉ ማህበረሰብ በመንግስት ላይ ተጽዕኖ እንዲያደርግም ጠይቋል። ኢዜማ በሰሜን ሸዋ ዞን በአንድ ወጣት ላይ የተፈጸመውን ዘግናኝ ግድያ በማውገዝ መንግስት የዘውግ ስርዓቱን ለመቀየር እንዲሰራ ጠይቋል። ፓርቲው በድርጊቱ ላይ ተቃውሞን የሚያሰሙ አካላት ተቃውሟቸውን ከማንነት መገለጫ ልዩነት ነፃ በሆነና ሕግና ስርዓትን በተከተለ መልኩ መሆን እንዳለበትም አሳስቧል። መንግስት ዜጎችን ከአሰቃቂ ድርጊት የመጠበቅ ኃላፊነቱን እንዲወጣ ጥሪ ያቀረበው ፓርቲውም ዘግናኝ ድርጊቶች በማህበራዊ መገናኛ ዘዴዎች ተደራሽነታቸው እንዳይጨምር እንዲከላከልና ችግሩም ወደ ከፍተኛ ትምህርት ተቋማት እንዳይሰፋ እንዲያደርግ ጠይቋል። መንግስት ይህንን ካላደረገ ግን ችግሩ እንዲፈጸም ፍቃዱን እንደሰጠ ያሳያል ሲል ፓርቲው አስጠንቅቋል። በደቡብ ኢትዮጵያ ክልል ኮሬ ዞን ሳርማሌ ወረዳ ፖሊስ ከፍላጎታችን ውጪ ደሞዛችንን ለመዋጮ ተቆርጧል በሚል ስራ የማቆም አድማ ያደረጉ 66 መምህራንን ማሰሩን ዘግቧል። መምህራኑ የታሰሩት መንግስት ያለ ፈቃዳችን ከደሞዛችን ላይ መዋጮ ቆርጦብናል በማለታቸው እንደሆነም ከታሳሪ ቤተሰቦች ተሰምቷል። የወረዳው አስተዳደር በበኩሉ መምህራንን አስተባብረው በማሳመጽ ተጠርጥረው የታሰሩ መምህራን መኖራቸውን ገልጧል ተብሏል። የኢትዮጵያ ኤሌክትሪክ ኃይል ባለፉት 3 ወራት ለውጭ ሀገርና ለዲጂታል መረጃ ማቀነባበሪያ ኩባንያዎች ከሸጠው ኃይል 59.42 ሚሊዮን ዶላር ማግኘቱን አሳውቋል። ኩባንያው ከሀገር ውስጥ የኃይል ሽያጭ 8.7 ቢሊዮን ብር ማግኘቱንም አሳውቋል። በሩብ ዓመቱ ከኃይል ሽያጭ የተገኘው ገቢ ከኩባንያው ዕቅድ አንጻር የ13% ብልጫ እንዳለው ኩባንያው ጠቅሷል። የሩብ ዓመቱ የኃይል ሽያጭ ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ36% ጭማሪ እንዳሳየ ኩባንያው አክሎ ገልጿል። በዝርዝር ወደምናነሳቸው ጉዳዮቻችን እናምራ። ከሰሞኑ ከተከሰተውም አሰቃቂ ግድያ ጋር በተያያዘ በተለያዩ ዩኒቨርሲቲዎች የተማሪዎች የተቃውሞ ሰልፎች ተበራክቷል። በዚህ ሳምንት አንድ ወጣት አሰቃቂ በሆነ መልኩ ሲገደል የሚያሳይ ተንቀሳቃሽ ምስል በማህበራዊ መገናኛ ዘዴዎች በስፋት መጋራቱን ተከትሎ ድርጊቱን በመቃወም የተለያዩ ከፍተኛ ትምህርት ተቋማት ተማሪዎች በሰልፍ ተቃውሟቸውን አሰምቷል። ተማሪዎቹ በሰላማዊ ሰልፉ መንግስት በተደጋጋሚ የሚከሰተውን ግድያ በማስቆም የሰላማዊ ዜጎችን ደህንነት ማስጠበቅ አለበት ሲሉ ቅሬታቸውን አሰምቷል። የተለያዩ ዩኒቨርሲቲ ተማሪዎች በሰሜን ሸዋ ዞን ደራ ወረዳ ሰላልኩላ በተባለ አካባቢ ተፈጽሟል የተባለውን አንድ ወጣት አሰቃቂ በሆነ መልኩ እንዲገደል ሲፈረድበት የተቀረጸውን ተንቀሳቃሽ ምስል ተመልክተው ስሜት ውስጥ መግባታቸውን አስረድቷል። በትላንትናው ዕለትም የተቃውሞ ሰልፍ ከተካሄደባቸው የከፍተኛ ትምህርት ተቋማት አንዱ የጅማ ዩኒቨርሲቲ ነው። ቪዲዮን ተመልክተን ነው ስሜት ውስጥ የገባ ነው ያለው አንድ የጅማ ዩኒቨርሲቲ ተማሪም ትላንት በጠዋቱ ተማሪዎች ማልደው በመነሳት ቁርሳቸውን ወስደው ካስቀመጡ በኋላ ቅሬታቸውን የገለጹት የተለያዩ የተቃውሞ ጽሑፎችን በዚያው ላይ በማስቀመጥ እንደሆነ አስረድቷል። ትላንት የተማሪዎቹ የተቃውሞ ሰልፍ ከተካሄደባቸው ዩኒቨርሲቲዎች ሌላኛው በሆነው አምቦ ዩኒቨርሲቲ በርካታ ተማሪዎች ተቃውሟቸውን ለመግለጽ ምሳቸውን ወስደው ሳይበሉ አስቀምጠው መውጣታቸውን አንድ የዩኒቨርሲቲው መምህር ተናግሯል። ግቢ ውስጥ ጀምረው ወደ ውጭ በር አካባቢ እያመሩ ፖሊስ እንዳይወጡ አደረጋቸው። ከዚያም ተበትነው ወደ ክፍል ተመለሱ። ምሳ ሰዓት ላይ ደግሞ ምሳቸውን ወስደው አስቀምጠው ወጥተዋል ብሏል። በአምቦ ዩኒቨርሲቲ ትላንት ተማሪዎች በሰልፍ ቅሬታቸውን ገልጸው እንደነበር ያረጋገጡት የዩኒቨርሲቲው የሕዝብ ግንኙነት ኃላፊ ዶክተር መንግስቱ ቱሉም ነገር ግን የመማር ማስተማር ሂደቱ በነበረው መደበኛ ሁኔታ መቀጠሉን አስረድቷል። በወለጋም ዩኒቨርሲቲ ተመሳሳይ የተማሪዎች ተቃውሞ ሰልፍ ትላንት እንደነበር የገለጸ አንድ ተማሪ እኛ የተቃወምነው ነገር ህዝባችን የነበረበትና አሁን የሚገኝበት ነገር ነው። መንግስት ለዚህ ተጠያቂ መሆኑን እንዲሁም ለህዝብ ከራራ የማያዳግም እርምጃ ድርጊቱን በፈጸሙት ላይ እንዲወስድን የጠየቅ ነው ብሏል። ሌላው በአሁኑ ሰዓት ላይ አጠቃላይ የኦሮሞ ህዝብ በተለይም ደግሞ የኦሮሞ አርሶ አደር ያለበትን ነገር በመረዳት ለሰው መብት የሚሟገት የትኛውም ተቋም ህዝቡ ሰላምና እውነተኛ ነጻነት እንዲያገኝ የበኩሉን እንዲወጣ በሚል ነው ድምፃችንን ያሰማ ነው ሲል አስተያየቱን ሰጥቷል። በመቱ፣ አርሲ፣ ቡሌ ሆራ፣ ሀሮማያ፣ ሰላሌና ሌሎችም በኦሮሚያ ክልል ውስጥ በሚገኙ በርካታ ዩኒቨርሲቲዎችም ተመሳሳይ ተቃውሞች ተስተጋብቷል። በቀጠለው የተማሪዎች የተቃውሞ ሰልፍም በደንቢዶሎ፣ ጅጅጋ፣ ወራቤና ዋቸሞን በመሳሰሉ ዩኒቨርሲቲዎች እንዲሁም ደግሞ በምዕራብ ሸዋ ጊንጪ የሁለተኛ ደረጃ ትምህርት ቤት ተማሪዎች ሰሞኑን የተሰማውን አሰቃቂ ግድያና አጠቃላይ በግጭቶች መባባስ ህብረተሰቡ ያለበትን ሁኔታ ተቃውሞታል። የኦሮሚያ ክልላዊ መንግስት በኮሚኒኬሽን ቢሮ በኩል ባወጣው ይፋዊ መግለጫ ከሰሞኑ በጽንፈኞች ጭካኔ በተሞላ አኳኋን የተወሰደው ዘግናኝ ግድያ ያለው ተግባርን በጥብቅ እንደሚያወግዘው አሳውቆ መንግስት የዜጎችን ደህንነት ለማስጠበቅ እንዲሰራ ጠይቋል። በሌላም መረጃም በመቀለ ከተማ ተማሪዎች በብዛት ቢላ ይዘው እንደሚንቀሳቀሱ ተነግሯል። ከዚህም ጋር በተገናኘ በከተማዋ አንድ አስደንጋጭ ክስተት ተፈጥሯል። የጦርነቱ ጠባሳ ባልሻረባት በመቀለ ከተማ በሚገኝ አንድ የመንግስት ትምህርት ቤት በራፍ ላይ በጠራራ ፀሐይ ነዋሪዎችን ያስደነገጠ ድርጊት ተፈጽሟል። አንድ መምህር በተማሪው በስለት በተደጋጋሚ ተወግቶ በሕክምና እርዳታ ሕይወቱ ሊተርፍ ችሏል። ተማሪው በምሳ ሰዓት መውጫ ላይ የደበቀውን ስል ቢላዋ በማውጣት መምህሩን ሁለት ጊዜ ደረቱ ላይ፣ አንድ ጊዜ በሆዱ ላይ፣ አንድ ጊዜ በጀርባው ላይ፣ አንድ ጊዜ ጎኑ ላይ በአጠቃላይ አምስት ቦታ ላይ በመውጋት ጉዳት አድርሶበታል። መምህሩ ወዲያውኑ ወደ አይደር ሆስፒታል መድረስ በመቻሉ በከባድ የቀዶ ሕክምና ሕይወቱ ሊተርፍ ችሏል። ይህንን መረጃ ያጋሩት የአይደር ኮምፕሬሄንሲቭ ሆስፒታል ሐኪም የሆኑት ዶክተር ፋሲካ አምደስላሴ ብዙ ተማሪዎች ስለት ይዘው እንደሚንቀሳቀሱ እየሰማን ነው፣ እንደ ማህበረሰብ አንድ ነገር ማድረግ አለብን ብሏል። ይህንን ድርጊት በተመለከተም በፖሊስ በኩል የተባለ ነገር የለም። ሆኖም ወላጆች የልጆቻችሁን ውሎ ተከታተሉ፣ ካልተገባ ተግባር እንዲርቁም ምከሯቸው፣ ቸል አትበሏቸው የሚል መልእክት ተላልፏል። በሌላም በኩል ደግሞ ወጣት እንስቶችን በግፍ ከገደሉት ውስጥ አንዱ በዕድሜ ልክ እስራት ሲቀጣ የተቀሩት ደግሞ ለፍርድ መቀጠራቸው ተሰምቷል። የመቀለ የማዕከላዊ ፍርድ ቤት ትላንት በዋለው ችሎት አጸደ ታፈረ በተባለች እንስት ወጣት ላይ በተፈጸመ የግድያ ወንጀል ብይኑን የሰጠ ሲሆን አድዋ ከተማ ላይ በተገደለችው ተማሪ ማህሌት ተክላይ ግድያ ተጠርጣሪዎች ላይ ውሳኔ ለመስጠት ቀነ ቀጠሮ ሰጥቷል። ሟች ወጣት አጸደ ታፈረን በአሰቃቂ ሁኔታ የገደለው ግለሰብ በዕድሜ ልክ እስራት እንዲቀጣ የመቀለ ማዕከላዊ ፍርድ ቤት ወስኗል። ገዳይ ወንጀለኛ ቢንያም ገብረ ሚካኤል ሟች እንስት አጸደ ታፈረ በመቀለ ልዩ ስሙ እንዳ ገብርኤል የተባለ ቦታ አንቆ ከገደላት በኋላ በአካባቢው ወደሚገኘው ጫካ ወርውሯት እንደሄደ በአቃቤ ሕግ የቀረበው የክስ ማስረጃ ያስረዳል። ገዳይ ወንጀለኛ ቢንያም በፈጸመው አሰቃቂ የግድያ ወንጀል የመቀለ ማዕከላዊ ፍርድ ቤት ጥፋተኛነቱን አረጋግጦ በዕድሜ ልክ እስራት እንዲቀጣ መወሰኑን የመቀለ ፍትህ ጽሕፈት ቤት አሳውቋል። ከፍርድ ቤት ውሳኔም በኋላ አስተያየታቸውን የሰጡ የመቀለ ከተማ ነዋሪዎች ገዳይ ወንጀለኛው የዕድሜ ልክ እስራት ያንሰዋል፣ በሞት ፍርድ መቀጣት ነበረበት ብሏል። በተያያዘም ዜና ፍርድ ቤቱ ባለፈው በ2016 ዓ.ም በአድዋ ከተማ ለወራት ታግታ ተሰውራ ቆይታ ከብዙ ውጣ ውረድ በኋላ ሞታ ተቀብራ አስከሬኗ የተገኘ እንስት ተማሪ ማህሌት ተክላይ ተጠርጣሪዎችን ጉዳይ ለሁለተኛ ጊዜ ተመልክቷል። ፍርድ ቤቱ በማህሌት ግድያ ወንጀል የተጠረጠሩ ግለሰቦች ጥቅምት 28 2017 በአቃቤ ሕግ የቀረበላቸው የምስክሮች ማስረጃን እንዲከላከሉም ለህዳር 12 የቀጠረ ቢሆንም ተጠርጣሪዎች መከላከል ስላልቻሉ የውሳኔ ፍርድ ለመስጠት ለህዳር 23 ቀነ ቀጠሮ ተሰጥቷቸዋል። ባለፈው ጥቅምት ወር 2017 በትግራይ የመቀለና የውቅሮ ከተሞች በቅርብ የትዳርና የፍቅር አጋሮቻቸው የተገደሉ ሁለት እንስቶችም ጉዳይ ተጠርጣሪ ግለሰቦቹ ተይዘው የሕግ የምርመራ ሂደት መጀመሩም ይታወቃል። በመጨረሻም በጦር ወንጀል የእስር ማዘዣ የወጣባቸው ኔታንያሁ አሻፈረኝ ማለታቸው ተሰምቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የዓለም አቀፉ የወንጀለኞች ፍርድ ቤት በእሳቸውና በቀድሞ መከላከያ ሚኒስቴር ዮአቭ ጋላንት ላይ የጦር ወንጀሎች የእስር ማዘዣ እንዲወጣ ያስተላለፈውን ውሳኔ ጸረ ሴማዊ ነው ሲሉ አውግዘውታል። በሲቪሎች ላይ የሚደርሰውን ጉዳት ለማስወገድ የምንችለውን ሁሉ እያደረግን ነው፣ አይሲሲ በውሸት ሰላማዊ ሰዎች ላይ አነጣጥሯል በሚል እየከሰሳቸው መሆኑን ተናግሯል። አይሲሲ ለሐማሱ አዛዥ ሞሐመድ ዴይፍም የእስር ማዘዣ አውጥቷል። እስራኤል ግን አዛዡ በጋዛ ውስጥ በሐምሌ ወር መገደሉን ተናግራለች። የአይሲሲ ዳኞች ሶስቱ ሰዎች በእስራኤልና በሐማስ መካከል እየተደረገ በሚገኘው ጦርነት ለፈጸሙት ጥፋት የወንጀል ተጠያቂነት መኖሩን ለማመን በቂ ምክንያቶች እንዳሉ ተናግሯል። የአሜሪካው ፕሬዚዳንት ጆ ባይደን በእስራኤል ባለሥልጣናት ላይ አይሲሲ ያስተላለፈውን ውሳኔ አሳፋሪ ሲሉ ገልጸውታል። አይሲሲ ምንም ይሁን ምን በእስራኤልና በሐማስ መካከል ምንም አይነት እኩልነት በጭራሽ የለም፣ በደህንነቷ ላይ የሚደርሱ ስጋቶችን ለመከላከል ሁሌም ከእስራኤል ጎን እንቆማለን ሲሉ ባይደን ባወጡት መግለጫ ገልጿል። እስራኤልም ሆነች ሐማስ አይሲሲ ያቀረበውን ውንጀላ አይቀበሉም። ኔታንያሁም ሐሙስ ዕለት በሰጡት መግለጫ በሄግ የሚገኘው ዓለም አቀፍ ፍርድ ቤት ያሳለፈው ጸረ ሴማዊ ውሳኔ ዘመናዊ የድሬፉስ ችሎት ነው፣ በተመሳሳይ መንገድም ይጠናቀቃል ብሏል። ይህም ከ100 ዓመት በፊት በፈረንሳይ በከፍተኛ ደረጃ የነበረውን የጸረ ሴማዊነት ጉዳይ በማጣቀስ ነበር። በሄግ የሚገኘው ፍርድ ቤት ሆን ብለን የረሃብ ፖሊሲ እንደምናካሄድ ጠቅሶ ከሶናል በማለት ጠቅላይ ሚኒስትሩ አሳውቋል። ይህ የሆነው የጋዛን ሕዝብ ለመመገብ 700 ሺህ ቶን ምግብ አቅርበን ነው። የጋዛ ዜጎችን ከጉዳት ለመከላከል በሚሊዮኖች የሚቆጠሩ የጽሑፍ መልእክቶችን፣ የስልክ ጥሪዎችን፣ በራሪ ወረቀቶችን እናደርሳለን። የሐማስ አሸባሪዎች ግን እነርሱን በጥይት ከመምታት ጀምሮ እንደ ሰብአዊ ጋሻ በመጠቀም ጉዳት እንዲደርስባቸው ሁሉን ነገር ያደርጋሉ። እስራኤል የአይሲሲን ውሳኔ ትክክለኛነት አትቀበልም ሲሉ ኔታንያሁ ተናግሯል። የተባበሩ መንግስታት በዚህ ሳምንት እንዳሳወቀው በእስራኤል ጦር ከበባ ውስጥ በሚገኘው በሰሜን ጋዛ ባለፉት 40 ቀናት ውስጥ ምንም አይነት እርዳታ ባለመድረሱ ነዋሪዎች ከፍተኛ አደጋ እያጋጠማቸው ነው ሲል አስጠንቅቋል። ጋላንት በበኩላቸው አይሲሲ የእስራኤልን መንግስትና የሐማስ ገዳይ መሪዎችን በእኩል አስቀምጦ ሕፃናትን መግደልን፣ የሴቶች መደፈርና የአዛውንቶች ካልጋቸው ላይ መታፈንን ህጋዊ አድርጓል ብሏል። የቀድሞ የእስራኤል ጠቅላይ ሚኒስትር ኢሁድ ኦልመርት ለቢቢሲ እንደተናገሩት ከሆነ ኔታንያሁ ከሐማስ ጋር ያለውን ግጭት የሚያስኬዱበት መንገድን ቢተቹም በአይሲሲ ውሳኔ ግን አይስማሙም። እስራኤል በጠቅላይ ሚኒስቴሩና በመከላከያ ሚኒስቴሩ ላይ ክስ ሊያስመሰርትባቸው የሚገባ የዘር ማጥፋት ወይም የጦር ወንጀል አልፈጸመችም ሲሉ ኦልመርት ለሬዲዮ 4 World Tonight ፕሮግራም ተናግሯል። ሐማስ ስለ ዲፍ ማዘዣ ምንም አስተያየት ሳይሰጥ በኔታንያሁና በጋላንት ላይ የተወሰደው እርምጃ ታሪካዊ ምሳሌና በሕዝባችን ላይ ላለው ረጅም ታሪካዊ ኢፍትሐዊ መንገድ እርማት የሚሰጥ ነው ብሏል። በጋዛ የሚኖሩ ፍልስጤማውያን የእስራኤል መሪዎችም ለፍርድ እንደሚቀርቡ ያላቸውን ተስፋ ገልጿል። እስራኤል ጦሯ በጋዛ የዘር ማጥፋት ወንጀል እየፈጸመ ነው የሚል ውንጀላ ውድቅ ማድረጓም ተሰምቷል። ይህም ጉዳይ በዓለም አቀፉ ፍርድ ቤት ለብቻው እየታየ ያለ ጉዳይ ነው። በአይሲሲ ላይ የወጣው የእስር ማዘዣ የሚወሰነው እስራኤልን ወይም አጋሯ አሜሪካን ያላካተቱ የፍርድ ቤቱ 124 አባል ሀገራት ተፈጻሚ እንዲሆን በሚሰጡት ውሳኔ ላይ ነው። በርካታ የአውሮፓ ሀገራት የአይሲሲን ውሳኔዎች እንደሚያከብሩ ተናግረዋል። የብሪታንያ መንግስትም የአይሲሲን ነጻነት እንደሚያከብር አሳውቋል። አቃቤ ሕግ በሶስቱ ሰዎች ላይ ያቀረበው ክስ የሐማስ ታጣቂዎች እስራኤልን በማጥቃት 1200 የሚደርሱ ሰዎችን ከገደሉበትና ሌሎች 251 ሰዎችን አግተው ወደ ጋዛ ከወሰዱበት ከመስከረም 26 2016 በኋላ ያለውን የሚመለከት ነው። እስራኤል ሐማስን ለማጥፋት ወታደራዊ ዘመቻ በመክፈት በሰጠችው ምላሽ ቢያንስ 44,000 ሰዎች ጋዛ ውስጥ መሞታቸውን በሐማስ የሚመራው የግዛቲቱ ጤና ጥበቃ ሚኒስቴር አሳውቋል። ዴይፍን በተመለከተ ደግሞ የአይሲሲ ቅድመ ችሎት በሰብአዊነት ላይ ለሚፈጸሙ ወንጀሎች ማጥፋት፣ ማሰቃየት፣ አስገድዶ መድፈርና ሌሎች ጾታዊ ጥቃቶች እንዲሁም የግድያ ወንጀል ማሰቃየትና ጭካኔ ለተሞላበት አያያዝም ተጠያቂ ነው ብሎ ለማመን ምክንያቶችን አግኝቷል። በሰብአዊነት ላይ የተፈጸሙት ወንጀሎች በሐማስና በሌሎች የታጠቁ ቡድኖች በእስራኤል ሲቪል ሕዝብ ላይ ያደረሱት ሰፊና ስልታዊ ጥቃት አካል ነው ብሎ ለማመን ምክንያቶች እንዳሉም ገልጿል። በዚህ ወር መጀመሪያ ላይ ከመከላከያ ሚኒስቴርነት የተነሱት ጋላንትና ኔታንያሁ ደግሞ እያንዳንዳቸው ከሌሎች ጋር በጋራ በመሆን ለሚከተሉት ጉዳዮች የወንጀል ኃላፊነትን ይወስዳሉ። ረሃብን እንደ ጦር መሳሪያ መጠቀምና በሰብአዊነት ላይ የሚፈጸሙ ግድያ፣ ስደትና ሌሎች ኢሰብአዊ ድርጊቶችም ብሏል። በሲቪል ሕዝብ ላይ ሆነ ተብሎ የሚሰነዘረውን ጥቃት በመምራትም ረገድ እንደ ሲቪል የበላይ ኃላፊ የወንጀል ኃላፊነት አለባቸው ብሎ ለማመን አሳማኝ ምክንያቶችም አግኝቷል። ክቡራን ቤተሰቦች፣ በሰዓቱ ከተደመጡ ጉዳዮች መካከል ወደ እናንተ ልናደርሳቸው የመራረጥናቸው ጉዳዮች የተከታተላችሁትን ይመስል ነበር። አብራችሁን በመቆየት መረጃዎቹን ስላደመጣችሁ እጅግ አድርገን እናመሰግናለን። ቻናላችንን subscribe በማድረግ አብሮነታችሁን እንድታሳዩን እየጠየቅን የሰዓቱን መረጃዎች በዚሁ እናጠቃላለን።